የኦሮሚያ ክልል 2016 ዓ ምትን የሸኘው ከበረከቱ በታጣቂዎች ከሚፈጸሙ ግድያዎችና ለቤዛ ክፍያ ተብለው ከሚደረጉ እገታዎች ጋር ነው። በክልሉ የተለያዩ አካባቢዎች ከሚፈጸሙ ግድያዎችና እገታዎች ጋር ስሙ በተደጋጋሚ የሚነሳው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው መንግስት ሸኔ እያለ በሚጠራው ታጣቂ ቡድን ነው። በ2015 ዓ ም ሚያዝያ ወር አጋማሽ በታንዛኒያዋ ራስ ገዝ አስተዳደር ዛንዚባር በመንግስትና በታጣቂ ቡድኑ መካከል ድርድር መካሄድ ጀመረ የሚለው ወሬ ሲሰማ ሰላም ሊመጣ ነው፣ ህዝቡም እፎይ ሊል ነው በሚል በበጎ ታይቷል። በዚያ ድርድር የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ፣ አሜሪካ፣ ኖርዌይና ኬንያ መካፈላቸው ተሰማ። ያ የመጀመሪያው ዙር ድርድር ሲጠናቀቅ ግን ልብን የሚያሞቅ ተስፋንም የሚያለመልም ውጤት አልታየም። የመጀመሪያው ዙር ውይይት ግን ጠቃሚ መሆኑን ሁለቱም ተደራዳሪዎች በመግለጫቸው ተናግረዋል። መንግሥት ድርድሩ በአመዛኙ ገንቢ ነበር ሲል፣ ታጣቂ ቡድኑ በበኩሉ በቁልፍ ፖለቲካዊ ጉዳዮች ላይ ከስምምነት መድረስ አለመቻሉን አስረድቷል። በ2016 ህዳር ወር መጀመሪያ ላይም ሁለተኛው ዙር የሰላም ድርድር ተካሄደ። ንግግሩ ሲያበቃ ግን ውጤት አልታየም። የመንግሥት ኮሚኒኬሽን አገልግሎት የሁለቱን ሳምንታት ሁለተኛው ዙር ውይይት መጠናቀቅን አስመልክቶ ባወጣው መግለጫ ታጣቂ ቡድኑ በዚህኛው ዙርም መንግሥት አዝሎ መንግሥት ያድርገኝ ከሚል አጉራ ዘለልነት ያለፈ የድርድር ነጥብ ማምጣት አልቻለም ማለቱ ይታወሳል። በዚህም የሰላም ተስፋው ራቀ። ይህ በእንዲህ እንዳለ በተለይ በወለጋ ዞኖች በንጹሐን ሰዎች ላይ እያሰለሱ የሚፈጸሙ የግድያ ዜናዎች፣ የእገታ ወሬዎች መሰማታቸው አላቋረጠም። የክልሉ መንግስትም በተለይ የኦሮሚያ ምዕራብ አካባቢ ነዋሪዎች በሸኔ ታጣቂዎች ምክንያት ልማት እየተስተጓጎለባቸው ነው፣ ያቀድኩት ግን ክልሉ ከተመሠረተ አንስቶ ተከናውኖ የማያውቅ የልማት ሥራ ነበር ሲል ተደምጧል። የክልሉ ርዕሰ መስተዳደር ሽመልስ አብዲሳም ለታጣቂዎቹ የሰላም ጥሪ ያቀርቡ ነበር።
Waan hin barbaachisneef lakkoofsa mallaqa pirojektoota lixarra jiranii kaasuun barbaadu. Garuu seenaa Oromiyaa keessa
ስለማያስፈልግ ምዕራብ ኦሮሚያ ላይ ስለታሰቡ የልማት ፕሮጀክቶች ማንሳት አልፈልግም። ግን ደግሞ የኦሮሚያ ክልል ከተቋቋመ ጀምሮ ተሰርቶ የማያልቅ የልማት ፕሮጀክት ነው ለአካባቢው ታቅዶ እየተሰራ ያለው። ይህንን ማን ነው አግቶ ያለው? ከክልላችን መንግስት ጋር ልዩነት ሊኖራቸው ይችላል። እንዴት ይህንን ያስተጓጉላሉ? ሰው እንዴት ለዚህ እንቅፋት ይሆናል? ህዝባችን ስንት መስዋዕትነት ከፍሎ ያገኘው መብት ነው። እነዚህ የልማት ፕሮጀክቶች የህዝባችን መብቶች ናቸው። እነዚህን መብቶች ለመንጠቅ እንዴት ይህ ሁሉ ይደረጋል? የክልላችን መንግስት ህዝቡን አደራጅቶ በእነዚህ ኃይሎች ላይ የማያዳግም እርምጃ እየወሰደ ይሄዳል። ይህንንም አጠናክረን እንቀጥላለን። የሕግ የበላይነትን ማስከበር ለአንድም ሰከንድ አይቆምም። ህዝባችን ይህ ኃይል እያመጣበት ያለውን ጥፋት በደንብ ተረድቶ በሚገባ አውቆ መመከት አለበት። እስካሁንም ከፍተኛ መስዋዕትነት እየከፈለ መጥቷል። አሁንም ይህንን አጠናክሮ መቀጠል አለበት። በዚህ መንገድ እነዚህን ኃይሎች ወደ መንገድ ለመመለስ ጠንክረን መስራት አለብን። እነዚህ ኃይሎች ወደ መንገድ ከተመለሱ የህዝባችን ጥንካሬ በከፍተኛ ደረጃ ያድጋል።
Humnoonni kun karaatti galan humni uummata keenyaa sadarkaa olaanaatti jijjiirama.
በሸኔ ታጣቂዎች እንደተፈጸሙ የተነገረላቸው ከፍተኛ ቁጣ የቀሰቀሱ የግድያ ዜናዎች ተደጋግመው አጋጥመዋል። ከእነዚህ የግድያ ጥቃቶች መካከል የካቲት 12 2016 ዓ ም የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አራት አገልጋይ አባቶች መገደላቸው ይገኝበታል። በኦሮሚያ ክልል ከጥቅምት 30 ቀን 2016 ዓ ም በፊት ባሉት 2 ዓመታት ከሕግ ወይንም ከፍርድ ውጭ የሆኑና በሲቪል ሰዎች ላይ የሚፈጸሙ ግድያዎች እጅግ ከፍተኛ የሰብአዊ መብቶች ጥሰቶች መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በየካቲት ወር አጋማሽ ባወጣው ሪፖርቱ ጠቅሷል። በክልሉ የተለያዩ አካባቢዎች በሲቪል ሰዎች ላይ ለሚደርስ የመብት ጥሰት እንደ ዋነኛ ምክንያትነት የተጠቀሰው በመንግስት የጸጥታ አካላት በኩል ለታጣቂ ቡድኖች መረጃና ሎጂስቲክስ ታቀርባላችሁ፣ የቡድኑ አባል ናችሁ የሚሉ መሆኑን በሪፖርቱ ተጠቅሷል። የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ በበኩሉ ለመንግስት መረጃ ትሰጣላችሁ፣ የቤተሰብ አባላችሁ በመንግስት ጸጥታ ኃይል ውስጥ እያገለገለ ነው ወይንም ከእኛ ጋር በመሆን አልታገላችሁም፣ ድጋፍ አላደረጋችሁም የሚል ምክንያት እንደሚያቀርብ ተነስቷል። በዚህም ዓለም አቀፍና አገር አቀፍ የሰብአዊ መብቶችና የሰብአዊነት ሕጎችን በመጣስ በግጭት ወይንም በውጊያ አውድና ከውጊያ አውድ ውጭ በርካታ ሲቪል ሰዎች ከሕግ ወይንም ከፍርድ ውጭ መገደላቸውን ኮሚሽኑ አረጋግጫለሁ ማለቱ ይታወሳል። የኦሮሚያ ክልልን ጨምሮ በብዙ ቦታዎች ለቀጠለው ግጭትና መጠነ ሰፊ የሰብአዊ መብት ጥሰቶች በሁሉም ወገኖች በቁርጠኝነት ሰላማዊ ውይይትን ከመቀበልና ከመተግበር ውጪ መፍትሄ የለም። የግጭቱ መራዘምም የሰዎችን ስቃይ ያራዝማል እንጂ መፍትሄ አይወልድም ሲል ኢሰመኮ በተደጋጋሚ አሳስቧል። የኦሮሚያ ክልል በበኩሉ ከሸኔ ታጣቂ ቡድን ጋር ውይይት ለማድረግና ልዩነቶችን ለመፍታት ዝግጁ ነኝ፣ ነገር ግን ቡድኑ የሚያቀርባቸውን አጀንዳዎች አስተካክሎ መምጣት አለበት ሲል በኮሚኒኬሽን ቢሮ ኃላፊው በኩል በመጋቢት ወር አጋማሽ ላይ ተናግሮ ነበር።
የኦሮሚያ ብሔራዊ ክልላዊ መንግስትም ሆነ በፌዴራል መንግስት በሰላማዊ መንገድ ነገሮቹ እንዲያልቁ ነው የምንፈልገው። በሀገር ባህልም አስፈላጊውን ርቀት መሄድ ያለብንም ርቀት ሄደናል። እሱም አልተሳካም። በሶስተኛ ወገን አካባቢ ጨምሮ የሚደረግ ድርድርና ምክክር ያስፈልጋል ብሎ የሽብር ቡድኑ ሲጠይቅ ቅድሚያ ለሕዝባችን ሰላም ነው፣ ለሀገራችን አንድነት ነው በሚል በሁለት ዙር ከሽብር ቡድኑ የተደረሰው ንግግር ያለ ፍሬ ተቋጭቷል ማለት ነው። እሱም መሆን የቻለው አንደኛ የሽብር ቡድኑ ህገ መንግስታዊ ስርዓትን በሚንድ ሁኔታ የሚያቀርባቸው ጥያቄዎች የሚያስኬድ ስለሆነ መቀጠል አልቻለም ማለት ነው። ስለዚህ በእኛ በኩል ሳይሆን ቡድኑ ይዞ የሚንቀሳቀሱ አጀንዳዎች ስለሆነ የመንግስቱም የሚጻረር ስለሆነ ሀገራዊ አንድነቱንም ጥያቄ ውስጥ የሚያስገባ ስለሆነ ይሄን ደግሞ ቀይ መስመር ስለሆነ ከዛ ባሻገር መነጋገር ዝግጁነት መሆናችን ልንገልጽ ነው ወደ ንግግሩም የገባንም። ስለዚህ ቀይ መስመሩን እስካላለፈ ድረስ ማንኛውም ንግግር ማድረግ ይቻላል። አሁንም ለቀጣይ የሚደረገውን ንግግር ለማድረግ ዝግጁ ነን ማለት ነው።
አሁን አሁን ታጣቂ ቡድኑ የሚያደርሳቸው ጥቃቶች ጋብ ያሉ ይመስላል። ሆኖም ቡድኑ ለቤዛ ክፍያ በሚል የሚፈጽማቸው እገታዎች ግን ቀጥለዋል። በክልሉ ሰሜን ሸዋ ዞን ገብረ ጉራቻ አካባቢ የታገቱ 167 የደባርቅ ዩኒቨርሲቲ ተማሪዎች እዚህ ጋር ይጠቀሳሉ። ከእነዚህ ተማሪዎች መካከል 160ዎቹ ወዲያውኑ መለቀቃቸውን መንግስት ቢናገርም ኋላ ላይ በተሰሙ መረጃዎች ግን የመንግስትን መረጃ እውነተኝነት ጥያቄ ውስጥ የከተቱ ሆነዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ተማሪዎቹ ታግተው የተወሰዱት ወደ ተለያየ አካባቢ በመሆኑ ምን ያህሉ እንደተለቀቁ ማረጋገጥ አልቻልኩም ብሏል። የኦሮሚያ ክልል የንጹሐን ዜጎችን አፈናን ለማስቆም እርምጃ እየወሰድኩ ነው ሲልም ተናግሮ ነበር።
በኦሮሚያ ብሔራዊ ክልላዊ መንግስት ይሄ አሸባሪ ሸኔ የሚንቀሳቀስባቸው ዞኖች በተለይ በምዕራብ ኦሮሚያ አካባቢ በተወሰደበት እርምጃ በጣም ተዳክሟል። ህዝቡ ወደ ልማት ገብቷል። እንቅስቃሴው ተጠናክሮ ቀጥሏል ማለት ነው። እዚያ አካባቢ ያለውን በአንዳንድ ፖኬት አካባቢዎች የቀሩበት ቦታም አለ፣ እንደዚህ እገታዎች የሚፈጽምበት ቦታ። በዛም አካባቢ መንግስት አስፈላጊውን ስምሪት አድርጎ እርምጃ እየወሰደበት ይገኛል። በሰላማዊ እየገቡ ያሉትንም ደግሞ አሰልጥነው ወደ ማህበረሰቡ የመቀላቀል ስራ እየተከናወነ ይገኛል። ይሄ አጠናክረን የሚቀጥለው ስለሆነ የህዝቡ አንጻራዊ ሰላም ከጊዜ ወደ ጊዜ እየተሻሻለ መጥቷልና የዘራፊዎችን ህዝብን እያገቱ የሚዘርፎችን ደግሞ መንግስት የህግ በላይነቱን የማስከበር ኃላፊነት አለበት። ይሄን አጠናክሮ ይቀጥላል ማለት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከሳምንት በፊት ባወጣው መግለጫ ከተራዘሙ የትጥቅ ግጭቶች ጋር በተያያዘ በአንዳንድ አካባቢዎች በተፈጠረው የህግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ የሚፈጸሙ እገታዎች ተባብሰውና ተስፋፍተው መቀጠላቸውን አስረድቷል። እገታዎች የሚፈጸሙትም በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች መሆኑን ኢሰመኮ ጠቅሷል። ኢሰመኮ በዚህ መግለጫው በኦሮሚያ ክልል ሰሜን ሸዋ ደብረ ሊባኖስ ወረዳ የታገቱ 20 ሰዎችን፣ በምስራቅ ወለጋ ዲጋ ወረዳ የታገቱ 2 ሰዎችን፣ በደቡብ ምዕራብ ሸዋ ሰደን ሶዳ ወረዳ አስተዳዳሪውን ጨምሮ የታገቱ ሰዎችን ላብነት አንስቷል። ለሰዎች እገታ መነሻና አባባሽ ምክንያት የሆነውን የሰላም መደፍረስ፣ የትጥቅ ግጭትን በዘላቂነት መንገድ መፍታትን ጨምሮ ውጤታማ እርምጃዎችን መውሰድ እንደሚገባም ኢሰመኮ ምክረ ሀሳብ ሰጥቷል። የትጥቅ ግጭቱን በዘላቂነት ለመፍታት ግን ሶስተኛ ዙር ድርድር እስካሁን ስለመደረጉ የተሰማ ነገር የለም። በሁለቱ ውይይቶች ተሳታፊ የነበረው ኢጋድ ሌላ ዙር ውይይት እንደሚኖር ተስፋ አለኝ፣ ለዚህም ምንጊዜም ድጋፍም አደርጋለሁ ሲል ተናግሮ ነበር። በአሁኑ ሰዓት ግን ስለ ድርድሩ ወሬውም አይሰማም።